ጤና ይስጥልኝ፣ እንደምን አላችሁ የተከበራችሁ የመንጎል ቤተሰቦች፣ በያላችሁበት መልካም ሁሉ እንመኝላችኋለን። ይህ የዜና ሰዓታችን ነው። በዚህ በመንጎል የዜና ሰዓታችን ከምንዳስሳቸው ጉዳዮች መካከል የብልጽግና ፓርቲ በመቀሌ ስራ መጀመሩን በተመለከተ የደረሱን መረጃ ወደ እናንተ እናደርሳችኋለን። እንዲሁም ኢትዮጵያ ሱዳንን አስጠንቅቃታለች። በተለይ በድንበር ውዝግቡ ዙሪያ ባለው ጉዳይ ላይ የኢትዮጵያ ማስጠንቀቂያ ዛሬ ይፋ መደረጉን የሚያሳዩ መረጃዎች ደርሰውናል። የቤኒሻንጉል ምክር ቤት ደግሞ ያለመከሰስ መብታቸውን ያነሳባቸው አመራሮች እንዳሉ መረጃዎች ወጥተዋል። ይህንንም ወደ እናንተ እናደርሳለን። የህወሓት ከፍተኛ አመራር የነበረው ወይም የህዝብ ግንኙነት ኃላፊ የነበረው የሴኩቱሬ ልጅ በፍርድ ቤት ውሎ ምን ይመስል ነበር የሚለውን መረጃ ወደ እናንተ እናደርሳለን። ከዜናዎቹ ጋር ዮናስ ደምሴ አብሬያችሁ ቆያለሁ። እስከ ዜናው ፍጻሜ ድረስ አብራችሁን ቆዩ። ብልጽግና ፓርቲ በመቀሌ ስራ ጀመረ። የትግራይ ብልጽግና ፓርቲ በመቀለ የሚገኘውን የፓርቲውን ጽህፈት ቤት ስራ ማስጀመሩን በይፋ አሳውቋል። የትግራይ ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ ነብዩ ስሁል ሚካኤል የጽህፈት ቤቱን ስራ ማስጀመር አስመልክቶ በሰጡት መግለጫ በህወሓት ቡድን አምባገነንነት የፖለቲካ ፓርቲዎች በትግራይ ክልል ቢሮ ከፍተው መስራት የማይችሉበት ሁኔታ እንደነበረ አስታውሰዋል። ቡድኑ ተወግዶ በትግራይ ክልል ለውጡ በመምጣቱ ብልጽግናን ፓርቲን ጨምሮ ሌሎች ህጋዊ ተፎካካሪ የፖለቲካ ፓርቲዎች በነጻነት የሚንቀሳቀሱበት ምቹ ሁኔታ መፈጠሩን ገልጸዋል። በዚህም ብልጽግና ቢሮውን በመቀለ ከፍቶ በይፋ ስራ መጀመሩን ገልጸው ሌሎች ህጋዊ ፓርቲዎችን በተመሳሳይ መንቀሳቀስ የሚችሉበት እድል ተፈጥሯል ብለዋል። በትግራይ ክልል የተጀመረው የለውጥ ምዕራፍ ህዝቡን የሚያሳትፍና ወጣቱን በግንባር ቀደምትነት የለውጡ አራማጅ የሚያደርግ መሆኑንም ተናግረዋል። ለውጡ በትግራይ ክልል ከዚህ ቀደም የነበሩ የማህበራዊ የፍትህ ችግሮችን የሚፈታ መሆኑን ጠቁሞ ለህዝቡ ፍትህን በተጨባጭ የሚያረጋግጥ ስራ እንደሚሰራም ጠቅሷል። በእውነትና በህብረ ብሔራዊነት በመታገዝ ትግራይን ወደ እውነተኛ ብልጽግና ለማሸጋገር እንደሚሰራ መናገራቸውን ኢዜአ ዘግቧል። በትግራይ ክልል ተፎካካሪ የፖለቲካ ፓርቲዎች በነጻነት የሚንቀሳቀሱበት ምቹ ሁኔታ መፈጠሩም እየተገለጸ ነው። ኢትዮጵያ ከሱዳን ጋር ድንበር አካባቢ የተፈጠረውን ችግር ለመቅረፍ የጀመረችውን ጥረት አጠናክራ እንደምትቀጥል ተገለጸ። በኢትዮጵያና ሱዳን አዋሳኝ ድንበር የተፈጠረውን ችግር በሰላማዊ መንገድ ለመቅረፍ የተጀመረውን ጥረት ተጠናክሮ እንደሚቀጥል የኢፌዴሪ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል። አምባሳደር ዲና ሙፍቲ በሰጡት መግለጫ በኢትዮጵያና ሱዳን ድንበር አካባቢ ተፈጥሮ የነበረው ችግር በአሁኑ ሰዓት ውጥረቱን ቢቀንስም የኢትዮጵያ መንግስት ችግሩን ለመፍታት ጥረቱን አጠናክሮ እንደሚቀጥል ተናግረዋል። ከሱዳንና ከኢትዮጵያ ግጭት ለማትረፍ የሚሰሩ ኃይሎች እጃቸውን ባስገቡበት በዚህ ግጭት የኢትዮጵያ መንግስት እንደማይገባም ጠቅሰዋል። አንዳንድ የሱዳን መንግስት ከፍተኛ የስራ ኃላፊዎች በጉዳዩ ላይ አልተሳተፉም ማለት አይቻልም ብለዋል ቃል አቀባዩ በመግለጫቸው። አካባቢው እንዲተራመስ የሚፈልጉ አካላት እንዳሉ የተናገሩት ቃል አቀባዩ እነዚህ ሰዎች በሱዳን በኩል የጀመሩት ችግር ቢከሽፍባቸው በሌላ ቦታ ሊጀምሩ ይችላሉ ብለዋል። በመግለጫቸው በትግራይ ክልል ካለው ወቅታዊ ሁኔታ ጋር በተያያዘ የተለያዩ ዓለም አቀፍ ተቋማት ይዘውት የነበረው አቋም ወደ ትክክለኛው መንገድ እየመጣ መሆኑንም ቃል አቀባዩ አስረድተዋል። ተቋማቱ ከዚህ ቀደም የነበራቸውን አቋም ቀይረዋል ያሉት አምባሳደር ዲና ከዜጋ ተኮር ዲፕሎማሲ ጋር በተያያዘም ዜጎችን ወደ ሀገራቸው መመለስ መቻሉን ከዚህም ጋር ተያይዞም ከሳውዲ አረቢያ 286 እንዲሁም ከሊባኖስ 42 ዜጎች ወደ ኢትዮጵያ በዚህ ሳምንት ተመልሰዋልም ብለዋል። የቤኒሻንጉል ምክር ቤት ያልተጠበቀ ውሳኔዎችን አሳለፈ። የቤኒሻንጉል ጉሙዝ ክልል ምክር ቤት ዛሬ ባካሄደው ስድስተኛ ዓመት አምስተኛ የስራ ዘመን ስድስተኛ ልዩ አስቸኳይ ጉባኤው ላይ የአራት የምክር ቤት አባላትን ያለመከሰስ መብታቸውን አንስቷል። ምክር ቤቱ በጠቅላይ አቃቤ ሕግ ያለመከሰስ መብታቸው እንዲነሳ የቀረቡትን የምክር ቤት አባላት ያለመከሰስ መብት በሙሉ ድምፅ አጽድቆታል። ያለመከሰስ መብታቸው የተነሳው አቶ አድጎ አምሳ፣ የአቶ ሽፈራው ጨሊቦ፣ አቶ ግርማ መኒ እና አቶ አረጋ ባልቢድ ናቸው። የምክር ቤቱ አባላት በመተከል ዞን በንጹሐን ዜጎች ላይ የተፈጠረው ችግር የከፋ ያደረገው አመራር የተሳተፈበት መሆኑን ጠቅሰው ዞኑን ከማረጋጋት አልፎ ዘላቂ መፍትሄ እንዲያገኝ በድርጊቱ በተሳተፉ አካላት ላይ የተጀመረው የሕግ የበላይነትን የማስከበር ዘመቻ ተጠናክሮ እንዲቀጥል ጠይቀዋል። በክልሉ የሚንቀሳቀሱ አንዳንድ የፖለቲካ ፓርቲዎች ያኮረፉ አካላት ሕዝብ እንዳይረጋጋና በሰላም እንዳይኖር እያደረጉ በመሆኑ ከመንግስት ቁርጠኛ እርምጃ እንደሚጠበቅም ገልጸዋል። እናቶች፣ ህጻናትን ጨምሮ በተፈጠረው የጸጥታ ችግር ለተፈናቀሉ በርካታ የህብረተሰብ ክፍሎች ተገቢው ድጋፍ ከማድረግም ባለፈም አካባቢውን አረጋግቶ ወደ ቀያቸው እንዲመለሱ መስራት ይገባልም ብለዋል። የክልሉ ምክር ቤት አፈ ጉባኤ አቶ ታደለ ተረፈ በመተከል ዞን በዜጎች ላይ የደረሰው ጥቃት እጅግ አሳዛኝና ሊደገም የማይገባው ነው ብለዋል። በቀጣይ ተጨማሪ ሞት መፈናቀልና ጉዳት እንዳይከሰት የምክር ቤት አባላትን ጨምሮ ሁሉም የበኩሉ እንዲወጣ ማሳሰባቸውን ከክልሉ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የተገኘው መረጃ ያመላክታል። ከዚሁ ጋር ተያይዞ የመተከል ዞን ዋና አስተዳዳሪ አቶ አትንኩት ሽቱ በቁጥጥር ስር ውለዋል። አቶ አትንኩት የተያዙት በክልሉ በተፈጠረው የሰላም እጦት ችግር እጃቸው እንዳለበት ተጠርጥረው ነው ሲሉም ተናግረዋል። ዛሬ ረፋድ በቁጥጥር ስር መዋላቸውን ኢትዮ ኤፍኤም ተናግሯል። የአቶ ሴኩ ቱሬ የልጅ ባል አብነት ኃይሉ ሸዋ በፌዴራል ፖሊስ በዋስ እንዲፈታ ተደርጓል። ግለሰቡ ከህወሓት ጸረ ሰላም ቡድን ጋር ግንኙነት አለው በሚል ተጠርጥሮ ምርመራ ሲደረግበት መቆየቱ ይታወሳል። ተጠርጣሪው በምስክርነት ዞሮ በዋስ እንዲወጣ የተደረገ ሲሆን ከሀገር እንዳይወጣ ግን እግድ መጣሉን ለማወቅ ተችሏል። በሌላ በኩል በማይካድራ የአማራ ተወላጆች መገደል አለባቸው እያለች ስታስተባብር ነበረች የተባለችው ወታደር ሀጎስ ገብረትንሳኤ ጉዳዩዋ በመከላከያ የጦር ፍርድ ቤት እንዲታይ መዝገቡ ወደ መከላከያ የጦር ፍርድ ቤት ዞሯል። ተጠርጣሪዋ ከዚህ ቀደም በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ከዚህ በፊት ቀርባ ጉዳዩዋ መታየቱ የሚታወስ ነው። ኮሮና በኢትዮጵያ እየተባባሰ መሆኑ ተገለጸ። የኮቪድ-19 ታማሚዎች ቁጥር በማሻቀብ ላይ በመሆኑ ፍጹም ጥንቃቄ እንደሚያስፈልግ ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው ያሳሰቡት። ጠቅላይ ሚኒስትር ዶክተር አብይ አህመድ የኮቪድ-19 የጽኑ ህሙማን ክፍል ያለውን አቅም ሁሉ አሟጦ እየሰራ እንደሚገኝም ገልጸዋል። በዚህ ወቅት በፍጹም የጥንቃቄ እርምጃዎችን ቸል ልንል አይገባም ያሉት ጠቅላይ ሚኒስትሩ የራሳችንን ሕይወት እንታደግ፣ የሌሎችንም ሕይወት እናትርፍ ብለዋል። የአፍና የአፍንጫ ጭንብሎችን በአግባቡ በመጠቀም የጤና ባለሙያዎችን እናግዝ ሲሉም ተደምጠዋል። ተጨንቄያለሁ አሉ ዶክተር ቴዎድሮስ አድሃኖም የዓለም ጤና ድርጅት ኃላፊው። ኢትዮጵያዊ የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ኢትዮጵያ ውስጥ ያለው ሁኔታ እንደሚያሳስባቸው ተናግረዋል። ዳይሬክተሩ ሊጠናቀቅ ጥቂት ቀናት የቀሩትን የፈረንጆች 2020 በተመለከተ ባደረጉት ንግግር ላይ ኮቪድ አልበቃ ብሎ እኔ ደግሞ የግል ህመም አለብኝ፣ ስለ ሀገሬ እጨነቃለሁ ብለዋል። ከኮቪድ-19 በተጨማሪም በ2020 ከባድ የሆነብኝ አገሬ ችግር ውስጥ ስለሆነች ነው ያሉት ዋና ዳይሬክተሩ ዶክተር ቴዎድሮስ በትግራይ ክልል ያለው ሁኔታ እንዳሳሰባቸው ገልጸዋል። ዶክተር ቴዎድሮስ ባደረጉት ንግግር አገሬ ኢትዮጵያ ችግር ውስጥ ናት። በእናት አገሬ ኢትዮጵያ በትውልድ ቀዬ ትግራይ እየተካሄደ ያለው አስከፊ ጦርነት ያስጨንቀኛል ሲሉ ተደምጠዋል። በመጨረሻም ኢትዮጵያ ሱዳንን አስጠነቀቀች። ሱዳን የድንበር ላይ ትንኮሳዋን የማታቆም ከሆነ አጸፋዊ እርምጃ እንደምትወስድ ኢትዮጵያ አስጠንቅቃለች። የውጭ ጉዳይ ሚኒስቴር በዚህ ጉዳይ ላይ መግለጫ ሰጥቷል። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ለኢትዮ ኤፍኤም እንዳሉት የሱዳን ኃይል የኢትዮጵያን ድንበር ጥሶ በመግባት በርካታ ህገወጥ ድርጊቶችን ፈጽሟል። ይህም የኢትዮጵያ መከላከያ ሰራዊት በትግራይ ክልል እያደረገ ያለውን የህግ ማስከበር ተልዕኮ እንደ ክፍተት ተጠቅመው ኢትዮጵያንና ሱዳንን ወደ ግጭት እንዲያመሩ ከሚፈልጉ ኃይሎች የመነጨ ነው ብሏል። ኢትዮጵያ ሉዓላዊነቷን ለማስጠበቅ ዝግጁ መሆኗን ያረጋገጡት ቃል አቀባዩ ችግሩን በሰላማዊ መንገድ እንፈታለን ስንል ፍርሃት ከመሰላቸው ተሳስተዋል። ማንኛውንም ጥቃት ለመመከት የጸጥታ ኃይሉ 24 ሰዓት በተጠንቀቅ ላይ ይገኛል ብለዋል። ቃል አቀባዩ የኢትዮጵያን ውድቀት የሚመኙ ሀገራት መኖራቸውን የተናገሩ ሲሆን ኢትዮጵያ በነፃነቷ ከመጡባት ማንንም እንደማትምር ከታሪካችን መረዳት ይኖርባቸዋልም ብለዋል። የሱዳን ሕዝብና መንግስት ከሚጎትታቸው ኃይል ራሳቸውን እንዲቆጥቡም አምባሳደር ዲና ሙፍቲ አሳስበዋል። መንጎል ቲዩብ እውነተኛ የመረጃ ምንጭ ሆኖ ወደ አድማጭ ተመልካች በመድረስ ላይ የሚገኝ ቻናል ነው። መንጎል ማለት የብዕር ጫፍ ማለት ሲሆን እኛም በብዕራችን በታማኝነት ለሀገር ግንባታና ለሰብአዊ መብቶች መከበር እንቆማለን። ስለ ኢትዮጵያም እንተጋለን። መንጎል ቲዩብ። ውድ የቻናላችን ቤተሰቦች፣ ብዙዎቻችሁ በውስጥ መስመር እንደጠቆማችሁን ቻናላችንን subscribe አድርጋችሁ ነገር ግን አየር ላይ የሚውሉ መረጃዎቻችን እንደማይደርሳችሁ ተገንዝበናል። በመሆኑም በሀገር ውስጥም ሆነ በውጭ የምትገኙ ውድ የቻናላችን ቤተሰቦች አየር ላይ የሚውሉ የመንጎል ቲዩብ ስራዎች በፍጥነት እንዲደርሳችሁ subscribe ካደረጋችሁ በኋላ የደውል ምልክቷን መጫን አለባችሁ። እንዲህ ካደረጋችሁ ሁልጊዜም ከእኛ ጋር ትሆናላችሁ። መረጃዎቻችንን በፍጥነት ይደርሳችኋል። እባክዎ አሁኑኑ የደውል ምልክቱን ይጫኑና ሁሉም የመንጎል ስራዎች እንዲደርሶት ያደርጉ።
እናመሰግናለን። ሀሳብ አስተያየትና የመረጃ ጥቆማ ካላችሁ mengoltube@gmail.com በሚለው የኢሜል አድራሻችን ይጻፉልን። መንጎል ቲዩብ የእናንተው የመረጃ ምንጭና አገልጋያችሁ ነው። ስለ ኢትዮጵያ እንተጋለን። መንጎል። የተከበራችሁ የመንጎል ቤተሰቦች፣ የዕለቱ መረጃዎችና ዜናዎች እነዚህ ነበሩ። ከዜናዎቹ ጋር ዮናስ ደምሴ አብሬያችሁ ቆይቻለሁ። መንጎል ቲዩብን subscribe በማድረግ ቤተሰብ ይሁኑ። አዳዲስና ወቅታዊ መረጃዎች በፍጥነት ይደርሳችኋል። Subscribe ብቻ ሳይሆን የደውል ምልክቷን መጫኑን አይዘንጉ። ስለተከታተላችሁ እናመሰግናለን።